እኔ አሁን እስልምና እውነተኛ ከሆነ ችግር የለም ለመቀበል፣ ግን ሶስት ነገር ከብዶኛል፣ በደንብ ማጥናት ያስፈልጋል። አንድ ከእሱ ጋር በዚሁ ላይ ማለት ነው እሱ ባወራው አሁን ለምሳሌ እሱ እናንተ የምትሉት የነቢያት ሃይማኖት ነው ከነሱ የመጣ ነው ስትሉ፣ ለምሳሌ እንደ አንድ ክርስቲያን የነቢያትን ትምህርት ያህል እየመጣ እየመጣ ሄድና እስከ ነቢዩ መሐመድ ድረስ ያይና የማይጋጭ ትክክለኛ ከሆነ ነው የሚቀበለው። የነቢያትን አስተምሮ እንቀበላለን ነው የምትሉት። Okay። የነቢያትን ግን ትምህርቶቻቸው መጽሐፍቶቻቸውን ትክክል አይደለም የምትሉት ነገር ትክክል ሳይሆን የሆነ ነገር የተዛባ አለው። ነብይ ቁርአኑ ሲመጣ
አይገናኝም እንጂ።
ቆይ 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 ወንድም ምን ልጠይቀው እሱ
አይደለም እንዴ? ቆይ አንድ ሰው እያወራ ቅድም ጀምረህ ከላይ የወራ ልጅ ያሬድ ጣልቃ ትገባበታለህ። አሁን እናንተ ቀጥል የጀመርከው።
እኔ ልጨርስና ቆይ ትሉና ልክ ቁርአኑ ሲመጣ ነብዩ መሐመድ እንደውም እዛ ጋር የተሳሳቱትን ነገሮች አስተካክለው መጽሐፍቶቻቸው ትክክለኛው ጠፍቷል ትሉናላችሁ። ትክክለኛውን እንግዲህ ሐሰተኛ ለማለት ትክክለኛውን ይዘህ ይሄ ከትክክለኛው ይሄ ስህተት አለው ነው እንጂ ለአንድ ሰው፣ ለአንድ ክርስቲያን ለሆነ ሰው አይ ቁርአን ነው አስተካክሎ አመጣው ብትለኝ እንደ ማሳመኛ አይደለም። ስለዚህ ከበፊቶቹ የነቢያቶችን አስተምሮ መጽሐፍት ይዛችሁ ይሄ ነው original ኡ፣ የተሳሳተው ይሄ ነው ብላችሁ የመሞገት አቅም አላችሁ ወይ ነው ወይስ ቁርአን መጥተህ ቁርአኑን ከዚህ ተከተል ብትለኝ ገና እኔ ቁርአኑን ላረጋግጥ የምመጣ ሰው ነኝ። በቂ አይደለም። በዚህ መልኩ ብታስረዳኝ ነው። እንዴት ነው የምታስረዱት? ይሄ ምንድን ነው አላችሁ መጽሐፍቶቻችሁ original ኡ?
የ original የነቢያቶች የመጀመሪያው መጽሐፍ ነው ማለት
እነሱ የጻፉት ያስተማሩት ትምህርቱ አላችሁ መጽሐፍ?
ካለማ ተበረዘ አይባልም። ያ ካለ ተበረዘ አይባልም። ተበረዘ ማለት በውስጡ ላይ የሰዎች እጅ ገብቶበታል፣ ተቀላቅሏል ነው። ገብቶሃል አይደለም? ያ ነው። ያን ደግሞ አምላክ
ምንድን ነው reference ምን ይዘክ ነው ተበርዟል ለማለት?
ቆይ አዳምጥ አንዴ። ተበረዘ ያንን አምጡ ካላችሁ ገብቶሃል አይደለ? ያ ከተገኘ ተበረዘ አይባልም። ያ ቢኖር ነው። አምላክ በየትኛውም ጊዜ ነቢይን ያስነሳና ስላለፉት ነቢያት ስለ መጽሐፍቶቻቸውም ሆነ ስለ ነቢያቶቹ ይገልጽለታል። ለምሳሌ ሙሴን እንውሰድ። ገብቶሃል አይደል? አብርሃም ስለመኖሩ በአብርሃም ዘመን ከነበረ መጽሐፍ ካልሆነ እኔ አልቀበልህም ብልህ ከየትም አታመጣም፣ ከየትም አታመጣም። አይ ግን ሙሴን ገልጦለታል እኮ ስላለፈው ትለኛለህ አይደለ? ልክ ነኝ አይደል?
አዎ።
አዎ። ስለዚህ የግዴታ ሙሴን ትቀበላለህ። ለምን? አይ አምላክ ነው የገለጠለት አትልም። አምላክ
አይደለም። እኛ ለምሳሌ
ቆይ፣ አምላክ ልክ እንደሁ የመጨረሻውን ዘመን ነቢይ አስነሳና ስላለፈው ትውልድ ገለጸላቸው። ስለ መጽሐፍቶቻቸውም ሆነ ልክ እንዲሁም ደግሞ ስለ ነቢያቶቹ ገለጸ።
ስለዚህ ሁሉም ተበርዘዋል ብላችሁ ነው የምታምኑት? ሁሉም መጽሐፍቶች
ያለፉት መጽሐፍቶች ተበርዘዋል።
እንግዲህ አሁን አስበው፣ ሁሉም ተበርዘዋል ብለኝ የሆነ ሰው ትክክለኛ ሰው መጣ ተብሎ እኔን እመኑኝ ሲል እሱ ነው ትክክል ወይስ ሌሎች ወደሚለው ነው እኔ የሚሄደው እኮ። እሺ ግን እኛ ደግሞ አልተበረዙም አሉ ነው የምንለው። ምንድን ነው evidence ኣችሁ? ለምሳሌ ተበርዟል፣ እኛ አሉን መጽሐፍቶች ይዘን እንመጣለን። አልተበረዘም፣ ይኸው እየተጠቀምንባ እናንተ ናችሁ የተሳሳተ ትምህርት የመጣባችሁ ብንል ምንድን ነው evidence እንደተበረዘ? ቁርአን ከቁርአን ውጭ ወደ ቁርአኑን ለማረጋገጥ ነው ከዛ በፊት ላለ ምንድን ነው የምታስረዳው?
ስለዚህ ከቁርአን ውጭ ነው የምትፈልገው ማለት ነው።
አዎ እሱንማ ለማወቅ ነው። አየህ ከሌሎቹ ወደ ቁርአኑ ነው የምመጣው።
ነቢያቶች መጽሐፍ ተውራት አልጠፋም?
እሺ ተውራት አልጠፋም ወይ ነው የምትለን?
አዎ።
አለ ያሉ አሉ፣ የጎደሉም ሊኖሩ ይችላሉ ብለን ነው የምናምነው። ያሉ አሉ መጽሐፍ ቅዱስ ለምሳሌ የዳዊት መጽሐፍ አለ እኮ አይደል?
ስለዚህ የጠፋ አለ ማለት ነው አይደል? ስለዚህ የጠፋ መጽሐፍ አለ።
እንግዲህ እኛ የምንለው የተጻፈ ሁሉ ነገር ያለ አለ፣ የጎደለ የተበርዟል ግን ብለን አናምነው።
መበረዝ ማለት ምን ማለት ነው ትርጉሙ?
መበረዝ ማለት original ኡ ውስጥ የሆነ ነገር የተሳሳተ ነገር ሲገባበት የሆነ ነገር ትክክለኛም ውሸትም ሲደበላለቅ ነው ተበርዟል። አሁን እኮ ግራ የገባን ትክክለኛውን ሳትይዙ እኮ ነው ተበርዟል የምትሉ።
ቆይ አንዴ ፍታ። ያለው እውነታ መጥፋቱ መበረዝን ያሳያል። በዚያ ላይ የነበረው እውነታ ምንድን ነው ብዬ በጠይቅህ ጠፍቶኛል ነው መልስ አይደለ?
እሺ አንተ ቆይ ይቅርታ፣ ከቁርአኑን ባይኖር ብለህ አስረዳኝ እስቲ። ቁርአኑ ሳይኖር ብጠይቅህ በዚህ ዘመን ባትኖር
አለ ያለም አለ ብለህ አመንክ እኮ አንተ ራስህ።
እሺ ቆይ አንተ ልጠይቅ፣ ከቁርአኑ በፊት ነው ያለሁት ብለህ አስበው። ከነብዩ መሐመድ ሳይመጡ ያለ ሰው ብትሆን ዛሬ ለእኔ እንዴት ብለህ ነው ተበርዟል ብለህ ስታስረዳኝ? አትችልም እኮ ማስረዳት እሱ ሳይኖር።
አምላክ ሲገልጥልህ ጊዜ የዛኔ አምላክ በመልአኩ ገብርኤል አማካኝነት ስላለፈው እውነታ ይነግርሃል። ለምሳሌ አንተ እንደ ነቢይ ከሆንክ ማለት ነው።
ካልሆነ አታውቅም። አሁን እኛ እያልናቸው ያለው ምንድን ነው? በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከራሳቸው ተነስተው ተበርዘዋል ቢሉ አንሰማቸውም። እንደ ሰው ናቸው፣ ስላለፈው ሊያውቁ አይችሉም። ያ ለነቢያት ሲገልጥ የነበረ አምላክ ግን ስለ ራሱ እያለ ይነግረናል። ولو أن ምን ይላል ሲነግረን እርሱ? وإذ أخذ الله ميثاق الذين أوتوا الكتاب لتبيننه للناس ولا تكتمونه فنبذوه وراء ظهورهم። ቃል ኪዳን ያዝኩባቸው አለ። ምን የሚል ቃል ኪዳን? ለህዝቦቻቸው እውነታውን ልትገልጹ፣ እውነቱን ላትደብቁ የሚል። እነርሱ ግን ቃሌን ከበስተጀርባቸው ወረወሩት አለ። ቃሉን አልጠበቁም። ምን ይላል ሌላ ቦታ ላይ ሲናገር? إنا أنزلنا التوراة፣ ስለ ኦሪት ስለ ተውራት እያወራ፣ إنا أنزلنا التوراة فيها هدى ونور يحكم بها النبيون الذين أسلموا للذين هادوا والربانيون والأحبار بما استحفظوا من كتاب الله وكانوا عليه شهداء እያለ ይናገራል። ጠብቆ ብሎ የጥበቃ ዋስትናዋን ጥሎባቸው እንደነበር፣ እነዚያ ግን ይህን ቃሉን እንዳልጠበቁ ከበስተጀርባቸው እንደወረወሩት ይናገራል። በመጨረሻው ዘመን ነቢይ ያስነሳላቸውና يا أهل الكتاب قد جاءكم رسولنا يبين لكم كثيرا مما كنتم تخفون من الكتاب ويعفو عن كثير የሚል አወረደላቸው። እናንተ የመጽሐፉ ባለቤቶች ሆይ አላቸው፣ እነሆ መልእክተኛዬ በመጨረሻው ዘመን ላይ ልኬላችኋለሁ፣ መጥቶላችኋል። ስትደብቁ የነበረውንና የተበረዙትን እነዚያን የተቀላቀሉትን እውነታውን ሊገልጽላችሁ ዘንድ። የሆነ ጊዜ ላይ አምላክ ያስነሳና ስላለፈው ይነግራቸዋል። መሲሁን በላከ ጊዜ በሙሴ ዘመን ስለነበረውና ስለተቀላቀሉ ስለነበሩ ነገራቶች እንዲገልጽ እንዲያብራራ እንደላከው ይገልጽልናል። በሱረት ዙኽሩፍ ላይ ስለ መሲሁ ሲናገር ምን ይላል? وإنه لعلم للساعة فلا تمترن بها واتبعون هذا صراط مستقيم ولما جاء عيسى بالبينات قال قد جئتكم بالحكمة ولأبين لكم بعض الذي تختلفون فيه فاتقوا الله وأطيعون ይላል። وإنه لعلم للساعة ብሎ ይጀምራል። የማርያም ልጅ መሲሁ ዳግም ከሰማይ ይወርዳል። ገብታችኋል አይደል? ይሄ መውረዱ የትንሣኤ ቀን ምልክት ነው። በዚህ ላይ እንዳትጠራጠሩ ይልናል። አንጠራጠርም፣ ይወርዳል፣ አዎ ይወርዳል ብለን እናምናለን። ገብታችኋል አይደለ? فلا تمترن بها ይላል። በዚች ነገር እንዳትጠራጠሩ አለ። ከዚያ ስለ እርሱ ሊነግረን ነው ቀጥሎ፣ واتبعون هذا صراط مستقيم ولا يصدنكم الشيطان إنه لكم عدو مبين አለ። ولما جاء عيسى بالبينات አለ። ዒሳም መሲሁ ግልጽ የሆኑ ማብራሪያዎችን ይዞላቸው በመጣ ጊዜ አለ፣ قال እንዲህ አላቸው፣ قد جئتكم بالحكمة ጥበብን ይዤላችሁ መጥቻለሁኝ አላቸው ለአይሁዶች። ولأبين لكم بعض الذي تختلفون فيه ያን ከፊሉን ስትጋጩበት ስትለያዩበት የነበራችሁትን እውነቱን ላብራራና ልገልጽላችሁ መጥቻለሁ አለ። አየህ፣ አምላክም ልክ እንዲሁ በመጨረሻው ዘመን ላይ በነቢያት አስተምሮ ላይ የተጨመሩ የተበረዙ ነገራቶችን እውነተኛውን መንገድ የሚለውን በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በኩል አወረደና ልክ መሲሁን እንዳዘዘው አዘዛቸው። አየህ፣ ስለዚህ መሲሁን መካድ ሳይሆን፣ ሙሴን መካድ ሳይሆን፣ አብርሃምን መካድ ሳይሆን እነዚህን እውነት ናቸው ብሎ ያረጋግጣሉ። ነቢ ሰለላሁ ዐለይሂ ወሰለም አላህ በቁርአን ላይ ምን ይላቸዋል? بل جاء بالحق وصدق المرسلين ይላል። ሙሐመድ በእርግጥም እውነትን ይዞላችሁ መጥቷል ከእኔ ዘንድ፣ ቀደምት ነቢያትንም አረጋግጧል ይላል። እነዚህ ነቢያቶች እናረጋግጣቸዋለን። አዎ እውነተኛ ነቢይ ናቸው። ሙሴ እውነተኛ ነቢይ ነው ወይ? አዎ እውነተኛ ነቢይ ነው። ገብቶሃል አይደለ?
እሺ፣ ግን እዚህ ጋር ይቅርታና ሶስት ነገር ነው እኔ ከበደኝ። ሁሉም መጽሐፍቶች የነቢያት ጠፍቷል የሚባለው ነገር ቢያንስ የተወሰነ እንኳን ሊኖር ይገባዋል ብዬ አስባለሁ። እንደው እናንተ የምትሉት እውነት ቢሆን ሁሉም ጠፍቶ ነቢዩ መሐመድ ሲመጡ ትክክለኛውን አመጡ ስትለኝ ሁሉንም ሰርዘው ክደው እሳቸው ጀመሩስ ብዬ እንድጠይቅ ያደረገኝ ያስፈራኛል። ሁለተኛ የሚያስፈራኝ original ሳይኖር ሁሉንም የምታነጻጽርበት ሳይኖር ተበርዟል ስትል ሁለተኛ point። ሶስተኛ የነብዩን መሐመድን ራሱ ትክክለኛ ነቢያትነታቸው ከታሪካዊ ማስረጃ፣ ከድሮ መጽሐፍቶች፣ ከብዙ ነገር መታየት አለበት። ሶስቱ ታይቶ ቀጣይነት ያለው የእሳቸውን ማስተምሮ ከእነሱ ጋር የማይጋጭ እውነተኛ ከሆነ ትቀበለዋል፣ ችግር የለው። ያም ብዙ መመርመር ይፈልጋል። አመሰግናለሁ ስላስረዳኝ እስካሁን። እሱን ትንሽ አንብቤ እመጣለሁ።
እሺ። አንድ እዚህ ቦታ ላይ እኛ መጽሐፍ ቅዱስ ተበርዟል ምናምን የሚለው በውስጡ እውነታዎች አሉ እያልኳቸው እውነታዎች አሉ። እነዚያን አይክድም እኮ ኢስላም ያረጋግጣቸዋል። ገብቶሃል አይደል? ሙሉ በሙሉ ስህተት ነው እያለ አይደለም። በውስጡ ያሉ እውነታቸውን እንዳውም አላህ በቁርአን ላይ مصدقا لما بين يديه ይላል። ከእርሱ በፊት ያሉትን እውነታዎች የሚያረጋግጥ ነው። ለምሳሌ ካልከኝ ከሚያረጋግጣቸው መካከል መሲሁ በድንግልና መወለዱን አዎ ያረጋግጠዋል ቁርአን። ድንግል ማርያም ማንም ወንድ ጫፏን ሳይነካት በድንግልናዋ እንደወለደች ያረጋግጣል። መሲሁ ሙታን ማስነሳቱን ያረጋግጣል ቁርአን። ማየት የተሳናቸውን ይፈውስ እንደነበር ያረጋግጣል ቁርአን። ለምጽ ያለባቸውን ይፈውሳል ያረጋግጣል ቁርአን። ሙሴ ነቢይ እንደሆነ ያረጋግጣል። ልክ እንዲሁም ሙሴ ከፈርዖን ግፍና በደል እስራኤላውያንን ነፃ እንዳወጣቸው፣ የዛኔም ባህሩን በብትሩ እንደከፈለ፣ ይህን ሁሉ እንዳለ እነዚህን እውነታዎች የሚያረጋግጥ ነው።
ካስተምሮታቸው መካከል ልክ እንዲሁ እስራኤል ሆይ ስማ፣ ጌታ አምላካችን አንድ አምላክ ነው፣ በእርሱ ላይ ቅንጣት ሌላን አካል ማጋራት እንደማይቻል ይህን ያስተምራል። ገብቷችኋል አይደለ? መሲሁ ይህን እንዳስተማረ በቁርአን ላይ ተቀምጧል። ሙሴ ይህን እንዳስተማረ በቁርአን ላይ አረጋግጧቸዋል። እነዚህን ትምህርቶችንም ሆነ ድንቅ ስራዎቻቸውን ነቢያቶችን እነዚህን ያረጋግጣቸዋል። ገብቶሃል አይደል? ለምሳሌ ካስተባበላቸው መካከል ለምሳሌ እንውሰድ። ሃሮን ነቢይ እንደሆነ ታውቃለህ አይደለ? ኦሪት ዘጸአት ምዕራፍ 7 ቁጥር 1 ላይ እግዚአብሔር ለሙሴ ምን አለው? ሙሴ ሆይ ተመልከት አለው፣ እኔ አንተን በፈርዖን ላይ አምላክ አድርጌሃለሁ። ከዚያስ ልክ እንዲሁ ደግሞ ሃሮንን ወንድምህን ነቢይ አድርጌልሃለሁ ይለዋል። ነቢይ ነው። ይሄ ነቢይ ላይ ኦሪት ዘጸአት ምዕራፍ 32 ከቁጥር 1 ጀምረህ ሄደህ ብታይ ጣዖት እንደሰራ ይገልጻል። ነቢይ ነው፣ አምላክ የመረጠው ነቢይ አድርጌዋለሁ ብሎ የመሰከረለት። ከዚያ ምን አደረገ? ከግብፅ በወጡ ጊዜ እስራኤላውያኖች የዛኔ ሙሴ ልክ አምላኩን ሊያናገር በሄደ ጊዜ ይሄ ሙሴ ከግብፅ ካስወጣን ምናምን ብለው አንተ እንትን ወይፈን ስራልን አሉት፣ ጥጃ። ከዛ እሺ አለና ምንም አላስተባበለም። አይ ይሄ ባዕድ አምልኮ ነው ተው፣ ያን አንዱን አምላክ አምልኩ ምናምን እንዳላላቸው ይገልጽልናል መጽሐፍ ቅዱስ። እንዳውም ምንድን ነው ያላቸው? አምጡ እሺ ችግር የለውም፣ ወርቅና ብራችሁን ሰብስባችሁ አምጡ አላቸው። እነርሱም ወርቅና ብር ሰብስበው ሰጡት ለአሮን። ተመልከቱ። ከዚያ ምን አደረገ? ይሄን አቀለጠውና ወይፈን ሰራላቸው። ከዚያ ምን አላቸው? እስራኤል ሆይ ስማ፣ ከግብፅ ሀገር ያስወጣህ አምላክህ ይሄ ነው ብሎ ሰጣቸው ይላል። አስቡት፣ ነቢይ ሆኖ ጣዖት ሰርቶ ለህዝቦቹ ይሄ ነው አምላካቸው ብሎ ሲሰጣቸው ይሄ ተበረዘ ቃል አምላክ አላህ ሱብሓነሁ ወተዓላ በቁርአን ላይ ይሄንን ታላቅ ነቢይ አጸዳው፣ አጠራው። በፍጹም ሃሩን ያን አላደረገም ማለት ተመልከቱ። ማን ነው ታዲያ? ሳሚሪ የሚባል ሰው ነው። ፈአደለሁም ሳሚሪ ሱራ ጣሃ ላይ ይሄን ሙሉ ታሪኩን ገለጸና በነቢያቶቹ ላይ ምን ያክል እንደዋሸ ይህ መጽሐፍ ቅዱስ ይገልጻል። ገብታችኋል አይደል? ነቢይ ሆኖ ጣዖት ሰርቶ ይሄ ነው አምላካችሁ ብሎ ሲሰጥ አስባችሁታል? ነቢያቶች በፍጹም ባዕድ አምልኮን አላስመለኩም። በፍጹም ይሰዋታል እንጂ ማለት ነው አያደርጉትም። ባዕድ አምልኮ ሰርተው ይሄ ነው አምላክ አይሉም። አንዱ አምላክ ያንን አምላክ የሚሰብኩ ናቸው እነሱ ሁላቸው። وإن ربكم ولقد قال لهم هارون من قبل አለ። ተመልከቱ። በእርግጥም ሃሩን ለእነዚህ ሰዎች እንዲህ ብሏቸው ነበር፣ يا قوم إنما فتنتم به وإن ربكم الرحمن፣ ጌታችሁ እርሱ አዛኙ አንዱ አምላክ ብቻ ነው አላቸው ይለናል። فاتبعون እኔን ተከተሉኝ፣ وأطيعوا أمري ትእዛዜንም ተከተሉ አላቸዋል። ወደ አላህ ጠርቷቸዋል። ተው ይሄንን አትስሩ አታምልኩ ብሏቸዋል እያለን ነው። መጽሐፍ ቅዱስ ምን አለ? አይ ራሱ ሃሩን ነው የሰራላቸው ያንን ጣዖት እያለ እየገለጸ ነው። ገብታችኋል አይደል? አምላክ አላህ ሱብሓነሁ ወተዓላ በመጨረሻው ዘመን ነቢይ ላይ አወረደና አሁን ለምን እንደላካቸው ይገባቸዋል። አስተዋይ ከሆናችሁ በነቢያቶቹ ላይ የሌለ ትምህርት አስተምረዋል ብሎ የዋሸውን ነገር ይሄንን ያጠሩና ያስተካክሉ ዘንድ ላካቸው። የሃሮንን ነብይነት ይክዳል ወይ? ላ፣ በፍጹም አይክድም። ያጸድቃል። ኢስላም ሃሮን ነብይ ነው። አዎ፣ አምላክ የመረጠው ነብይ ነው። ነገር ግን እነርሱ ያላስተማሩትን አስተምህሮ እነዚህ ስህተት ናቸው፣ ውሸት ናቸው፣ ተበርዘዋል እያለ ይገልጻቸዋል። ሌላ ልጨምርላችሁ። ሰለሞን ሱለይማን ዓለይሂ ሰላም በጣም የሚገርም ታላቅ ነብይ ናቸው። እንግዲህ አላህ በቁርአን ላይ ሲገልጻቸው ንግስናንም ሰጥቷቸዋል። ልክ እንዲሁ ነብይነትንም ተችሯል። ከአባቱ ከዳዊት ያገኘው ነው። ይህ ንግስናንም ልክ እንዲሁ የተመረጠ ነው፣ የተሾመ ነው። አምላክ አላህ ስብሐነሁ ወተዓላ ለሁሉም ነቢያት እድል ሰጥቷቸዋል። የፈለጋችሁትን ለምኑ ይልስጣችሁ አላቸው። ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ? ما من نبي إلا وله دعوة مستجابة አሉ። ማንም ነቢይ የለም ተቀባይነት ያለው አንድ ጸሎት የተሰጠ ቢሆን እንጂ አሉ። ከዚያ በኋላ ሱለይማን ዓለይሂ ሰላም ይሄን ምን ብሎ እንደለመነ በቁርአን ላይ ያስቀምጥልናል። ሱራ ሳድ ላይ ምን ይላል ሰለሞን? قال رب هب لي ملكا لا ينبغي لأحد من بعدي፣ ጌታ ያላህ ሆይ ብሎ ለመነ። ከእኔ በኋላ ለማንም የማይገባ የሆነን ስልጣን ስጠኝ አለ። በቃ ማንም ቢሆን እስከ ዓለም ፍጻሜ ድረስ ያላገኘው ስልጣን ለሱለይማን ተሰጥቷል። አንደኛ ዓለምን የመግዛትን ስልጣን ሰጠው አምላክ አላህ። ዓለምን ትገዛለህ አለው። በቃ ገብቷቸዋል። ሁለተኛ የሚታይ የማይታዩትን ነገር ይገዛ ነበር። ለምሳሌ ጅኖች በትእዛዙ ስር ነበሩ። ገብቷቸዋል። በትእዛዙ ስር ነበሩ፣ እንደፈለገ ያዛቸዋል። ሶስተኛ እንስሳቶች፣ አዕዋፋቶች ሁሉ እንዳለ በትእዛዙ ስር ነበሩ። ኑ ካላቸው ይመጣሉ። አራተኛ የሁላቸውንም የፍጥረት ቋንቋ ተሰጥቷል። وعلمنا منطق الطير አለ። የአዕዋፋትንም ቋንቋ ሳይቀር አምላክ ያላህ አሳውቆኛል አለ። ተመልከቱ። ይሄ ሁሉ ጸጋ ተሰጥቶት ምን ብሎት አንዱን አምላክን የሚሰብክ ነበር። አንዱን አምላክ ተገዙ እያለ የሚሰብክ ነበር። ገብቷችኋል አይደል? ነገር ግን መጽሐፍ ቅዱስ ላይ አምላኩን ጥሎ ሌላ አማልክት ጋር እንደሄደ ይገልጻል። አምላኩን እንደካደ ይገልጻል። ገብቷችኋል አይደል? አላህ በቁርአን ላይ ይሄንን አጠራ አጸዳው። ምን አለ? وما كفر سليمان አለ። ሰለሞን ግን አልካደም፣ ውሸት ነው አለ። አልካደኝም እኔን አለ። እኔን ጥሎም ገሸሽ አላለም ወደ ሌላ። ገብቷችኋል አይደል? ይሄን ይመስላል። ሌላም ሌላም ምሳሌዎችን ልናነሳላችሁ እንችላለን። እነዚህን ሁሉ አላህ ስብሐነሁ ወተዓላ የእነዚህ ነቢያቶችን ክብር የነቢያቶቹንም አስተምህሮ ምን እንደነበረ በክብር ገለጸላቸው። ይሄን በፍጹም ጣዖት አላስመለኩም፣ ልክ እንደሆነ እኔንም አልካዱም እያለ ገለጸላቸው። ገብቷቸዋል። እነዚህን ነቢይ ግን ጻድቅ መሆናቸውን ክዷል ወይ? ላ፣ ጻድቅ ናቸው እያለ ነው የሚገልጸው። ገብቷቸዋል አይደል? ጻድቅነታቸውን ይገልጻል። كذلك ዳውድ عليه السلام፣ ዳዊትም ልክ እንዲሁ ለአንዱ ለአምላኩ ለአላህ የሚገዛ ነው። ልክ እንዲሁ የኦርዮ ሚስት ደፈረ ምናምን ምናምን እንደዚህ በፍጹም እንዲህ አይነት እርካሽ ቦታ ላይ እንዲገኙ አላደረጋቸውም። هذا كذب وافتراء عليهم። ይህን ይመስላል። እሺ።
ሰላም፣ እንዴት ናቸው?
ሰላም ነው፣ ደህና ነው።
አለን፣ እግዚአብሔር ይመስገን።
እሺ።
እኔ የምልህ ብዙ እውቀት እንኳን የለኝም፣ ግን ልጠይቀው የምፈልገው ነገር ልጠይቅህ።
እሺ።
እስልምና የሚል ሃይማኖት ከመሐመድ፣ የእናንተ ነቢይ መሐመድ በፊት ነበረ ወይ ምንድን ነው? እስኪ ይቅርታ፣ የቋንቋ ችግር አለብኝ፣ የአማርኛ ችግር።
ችግር የለውም፣ አብሽር። ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በፊት አምላክ ከሰው ዘር መጀመሪያ ጀምሮ ሙስሊም እንደሆኑ ያዘዛቸው፣ ሙስሊም እንደሆኑም ተናግረዋል። ኖህ ሲናገር ለምሳሌ وأمرت أن أكون من المسلمين ይላል። እኔ ከሙስሊሞች እንደሆን ታዘዝኩ ይላል። እና አብርሃም ልክ እንዲሁ ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما፣ አብርሃም ሙስሊም ነበር እያለ ቃል በቃል ይናገራል። ያ ነው ነቢያቶች ራሳቸው ማንነታቸውን ሲገልጹ እናያለን። መጽሐፍ ቅዱስ ላይ ግን አንድም ነቢይ ተነስቶ እኔ ክርስቲያን ነኝ አለ የለም። ይህን ታውቃለህ አይደለ ክሊንቶን?
ቁርአን ውስጥ ነዋ።
ክሊንቶን፣ መጽሐፍ ቅዱስ ላይ አንድ ቦታ ላይ እኔ ክርስቲያን ነኝ ያለ ነቢይ የለም አይደለ?
አይ፣ እኛ በክርስቶስ የሚያምን ነው ክርስቲያን የሚባለው። ችግር የለውም። የክርስቶስ ብትለኝም normal ነው።
እሱን አይደለም የጠየቅኩት። አንድ ነቢይ እኔ ክርስቲያን ነኝ ያለ ነቢይ አለ?
የለም። ሙስሊም ያለ ማለት
የጌታ ሰው። ስለዚህ ክርስቲያን ነኝ ያለ ነቢይ የለም። እሺ፣ እግዚአብሔር ክርስቲያን ሁን ብሎ ያዘዘው ነቢይ አለ? አንድ ነቢይ ጠቅሰው። አንድ ነቢይ ክርስቲያን ሁን ብሎታል?
እነ አብርሃም ቁርአን ውስጥ ነው ሙስሊም ናቸው የተባሉ፣ ሙስሊም እንደሆኑ የሚገልጡ።
ክርስቲያን ሁን ብሎ የታዘዘ ነቢይ አለ ወይ? መጽሐፍ ቅዱስ ላይ የለም
እኔ አላውቅም፣ እውቀት ብዙ የለኝም።
ቅድም መለስክ እኮ፣ የለም ብለህ መልሰሃል። አሁን እሺ፣ ለማንኛውም አምላክ አላህ ስብሐነሁ ወተዓላ በመጨረሻው ዘመን ነቢይ ባስነሳቸው በእርሳቸው በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ላይ ስላለፉት ነቢያቶች ሁሉ ሲናገር ሙስሊሞች እንደሆኑ ቃል በቃል ተናግሯል። እሺ።
ከእነሱ በኋላ ቁርአን የመጣ በመሐመድ፣ በነቢይ መሐመድ የእናንተ ሰዓት ነው አይደል?
ከማን ነው የመጣው? ከእርሳቸው ከሆነ ሻፍ በላቸው፣ ችግር የለውም። እርሳቸው ከነቢያት በኋላ ስለሆነ የመጡት ስላለፈው ምን አግብቷቸው ይናገራሉ። ነገር ግን ከማን የመጣው?
ቁርአን ከእናንተ ነቢይ መሐመድ በፊት ነበረ?
አዎ፣ አሁን እሱ ነው ዋናው ነገር። አምላክ ነው ተናጋሪው። አምላክ ደግሞ ስላለፈው ሁሉ የሚያውቅ ነው። ገብቶሃል? አላህ ሲናገር ይህን ቁርአን በምን መልኩ ራሱ እንዳወረደው ሲነግረን ምን ይላል? وإنه لتنزيل رب العالمين نزل به الروح الأمين على قلبك لتكون من المنذرين ይላል። ይህ ቁርአን ከእኔ ከዓለማቱ ጌታ ዘንድ የተወረደ ነው አለ። ማን አወረደው? ታማኙ መንፈስ ቅዱስ አወረደው ይለናል። በመንፈስ ቅዱስ ምሪት አማካኝነት ከአምላክ ዘንድ ከዓለማቱ ጌታ ዘንድ የመጣ ቃል ነው። እርሱ ደግሞ የዓለማቱ ጌታ ደግሞ ስላለፈው ሁሉ የሚያውቅ ነው። ስለዚህ ስላለፈው ያለውን ታሪክ ገለጸላቸው። በዚያ ላይ ከሚገኘው መካከል ነቢያቶች ሁሉ ሙስሊሞች መሆናቸው። እሺ።
እሺ፣ ይቅርታ አድርግልኝ። እኔ እንኳን ብዙ አላውቀውም፣ ከተሳሳትኩ። ጓደኛ ያለኝ ሙስሊም ነው እንደዛ ያለኝ። ከሁሉም ያለፉ ነቢያታት የተወደደ ነው ነቢይ መሐመድ አለኝ። ይሄ ነገርስ?
እሺ፣ አምላክ አላህ ስብሐነ ወተዓላ ሁሉንም ነቢያቶች ይወዳል። ገብቶሃል አይደለ? ሁሉንም ነቢያቶች ይወዳል። ይበላለጣሉ ወይ ከሆነ መበላለጥና መዋደድ እሱ የተለያዩ ነገር ናቸው።
መበላለጥ፣ sorry፣ ይበልጣል ወይ?
መበላለጥ። አዎ፣ እናት ለምሳሌ ሁሉንም ልጆቿን ትወዳለች አይደለ? ነገር ግን ሊበላለጡ ይችላሉ። ተበላለጡ ማለት ያንን የተበለጠውን ትጠላዋለች ማለት አይደለም። አየህ፣ አምላክ አላህ ስብሐነ ወተዓላ ሁሉንም ነቢያቶች ይወዳቸዋል። ገብቶሃል አይደል? ይበላለጣሉ ወይ? አዎ ይበላለጣሉ። ነቢያት ይበላለጣል፣ መልአክ ይበላለጣል፣ ሰዎችም ይበላለጣሉ። ለምሳሌ ከመላእክቶች የሚበልጡ አሉ አይደለ? እነ ገብርኤል፣ እነ ሚካኤል፣ እነዚህ ከሁሉ መልአክ በላይ ናቸው ደረጃቸው። አላህ በቁርአን ላይ ይነግረናል። ገብቶሃል? ልክ እንዲሁ ከነቢያቶችም ይበላለጣሉ። ولقد فضلنا بعض النبيين على بعض ይላል። ከፊል ነቢይ ከፊሉ ነቢይ ይበልጣል አለ። በሌላ ቦታ ላይ تلك الرسل فضلنا بعضهم على بعض ይላል። እነዚህ መልእክተኞች ከፊሎቹ ከከፊሎቹ ይበላለጣሉ ብሎናል። ስለዚህ ያው ይበላለጣሉ።
ማን ይበልጣል ከሁሉም ነቢያት ከተባለ ከሁሉም ነቢያቶች አምስት ነቢያቶች በመጀመሪያ ከሌሎች ነቢያቶች ደረጃቸው በጣም ላቅ ያለ ነው። እነሱ ኡሉል ዐዝም የሚል መጠሪያ አላቸው። የቁርጠኝነት ባለቤት፣ በአስተምህሮታቸው ጊዜ ከማንም በላይ ተፈትነው የትዕግስትን ጥግ የደረሱ ኡሉል ዐዝም የሚባሉ አምስት ነቢያት አሉ። እነዚህ ከሁሉም ነቢያት በላይ ናቸው። እነዚህም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ኢብራሂም ዓለይሂ ሰላም፣ ሙሳ ዓለይሂ ሰላም፣ መሲሁ ዒሳ ወይንም ኢየሱስ እንዲሁም ኖህ፣ እነዚህ አምስቶቹ ናቸው። ለዚህ ማስረጃ በሱረቱል አሕዛብ ሁለተኛው ገጽ መጀመሪያው አያ ላይ አላህ ሲናገር ይላል፣ وإذ أخذنا من النبيين ميثاقهم ومنك ومن نوح وإبراهيم وموسى وعيسى ابن مريم ይላል። ልክ እንዲሁም በሱረት ሹራም ላይ ሲገልጻቸው እነዚህን አምስቱን ምን ይላል? شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى ይላል። እነዚህ አምስቱ ገብቶሃል አይደል? ከአምስቱ ደግሞ ማን ይበልጣል ከተባለ አንደኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። ለምን በለጡ ወደሚለው እንሂድ አይደል? ክሊንቶን ከኔ ጋር ነህ?
እሺ እንሂድ።
አዎ፣ ለምን በለጡ ወደሚለው ስንመጣ ጊዜ እንግዲህ እንደ አገልግሎታቸው እንደ ስራቸው አንደኛ እሱ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ በዚህ ጉዳይ ላይ ምን አሉ? فضلت على الأنبياء من قبلي بخمس كانت الأنبياء من قبل ترسل إلى قومها خاصة فأرسلني الله إلى الناس كافة። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ከቀደምት ነቢያት በአምስት ነገር በለጥኩኝ አሉ። አንደኛ ቀደምት ነቢያቶች ለህዝቦቻቸው ለወገኖቻቸው ብቻ ነበር የሚላኩት አሉ። እኔን ግን ለዓለም ህዝብ ላከኝ አምላክ አላህ አሉ። አየህ፣ ለምሳሌ ለዚህ ማስረጃ መሲሁ ወዴት እንደተላከ ራሱ ሲገልጽ እኔ ለእስራኤል ወገን ነው የተላኩት እያለ ይናገራል። وإذ قال عيسى ابن مريم يا بني إسرائيل إني رسول الله إليكم፣ የማርያም ልጅ መሲሁ እንዲህ ባለ ጊዜ አስታውስ ይላል። እናንተ የእስራኤል ልጆች ሆይ እኔ ወደ እናንተ የተላኩላችሁ የአላህ መልእክተኛ ነኝ አላቸው ይላል። በሌላ ቦታ ላይ አምላክ አላህ ስብሐነሁ ወተዓላ ወዴት እንደሚልከው መሲሁን ቀድሞ ሲናገር ምን አለ? ورسولا إلى بني إسرائيل፣ ወደ እስራኤል ልጆች የላኩት መልእክተኛ ነው እያለ ይገልጸዋል። በሌላ ቦታ ላይ አንዴ ልጨርስ።
Sorry ሀሱ። እዚህ ጋር ለአሕዛብ፣ እሺ ይቅርታ።
ልጨርስ። በሌላ ቦታ ላይ إن هو إلا عبد أنعمنا عليه وجعلناه مثلا لبني إسرائيل ይላል። የማርያም ልጅ መሲሁ ጸጋዬን ከዋልኩባቸው አገልጋዮቼ መካከል አንዱ ነው፣ ለእስራኤል ልጆችም ተምሳሌት አድርጌ ልኬዋለሁኝ እያለ ይገልጽለታል። አየህ፣ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሲገልጽ ምን አላቸው? وما أرسلناك إلا رحمة للعالمين ይላቸዋል። በሱረቱል አንቢያ የነቢያቶች ምዕራፍ የሚለው መጨረሻው ገጽ ላይ እኔ ለዓለማት እዝነት አድርጌ ነው የላኩ ይላቸዋል። በሌላ ቦታ ላይ ምን ይላል? በሱረቱል አዕራፍ ላይ قل يا أيها الناس إني رسول الله إليكم جميعا፣ ሙሐመድ ሆይ ለሰዎች እንዲህ በላቸው፣ ሰዎች ሆይ እኔ አጠቃላይ ለሁላቸውም የተላኩኝ መልእክተኛ ነኝ በላቸው ይላል። በሱረቱ ሰብዕ ላይ ምን ይላል ስለ እርሳቸው? وما أرسلناك إلا كافة للناس፣ አጠቃላይ ለሰዎች ሁሉ ነው የላኩህ እያለ ይገልጻቸዋል። ይህ ነው። ስለዚህ ለአንድ አካባቢ የተላከና ለዓለም የተላከ እኩል አይደለም፣ አገልግሎታቸውም እኩል አይደለም። እሺ፣ ከዚህ አንጻር ነቢ ሰለላሁ ዐለይሂ ወሰለም ካለፉት ከቀደሙት ነቢያቶች ይበልጣሉ። አይ።
እሺ፣ የክርስቶስን ለኛ
ምን አለ? إنه من يشرك بالله فقد حرم الله عليه الجنة አለ። እነሆ በአላህ ላይ ሌላን አካል ያጋራ ያመለከ ሰው አላህ ገነትን በእርሱ ላይ እርም አድርጎበታል አለ። ومأواه النار፣ መመለሻው ገሃነም እሳት ነች አለ። እና ይህ ነው። እሺ።
እሺ፣ ቀጣይ መጠይቅህ ቁርአን እንግዲህ ሀዲሶች ስንት ናቸው? ማለት ብዛታቸው ይታወቃል ወይ?
Okay፣ እንግዲህ ሐዲስ
ሳሂ ምናምን
ሰሂህ የሆኑ የነቢ ሰለላሁ ዐለይሂ ወሰለም ሐዲሶች ናቸው። እነሱ ሰሂህ የሆኑ ከእርሳቸው የመጡ መሆናቸው የተረጋገጡ የሆኑ ሐዲሶች ናቸው። ኩቱብ ሲታ አለ፣ ስድስቶች መጽሐፍቶች፣ ቡኻሪ አለ፣ ሙስሊም አለ፣ ነሳኢ፣ ትርሚዚ፣ ኢብኑ ማጃህ፣ እነዚህ እነዚህ አሉ። እሺ።
Okay፣ ልቀጥል እኔ?
በሁሉም ማመን ይጠበቅብሃል ማለት ነው።
አዎ፣ ከአምላክ ዘንድ በመጣ መልእክት ማመን ግድ ነው። አላህ በቁርአን ላይ ምን ይላል? فآمنوا بالله ورسوله والنور الذي أنزلنا ይላል። በእኔ በአላህ እመኑ በላኩላችሁ መልእክተኛና ነቢይም እንዲሁ ነቢይነቱን እመኑ ካለ በኋላ በእርሱ ላይ ባወረድኩትን ብርሃን እመኑ ይለናል። በእርሱ ላይ ያወረደው ሕግና ስርዓት በዚያ ማመን ግዴታ ነው። አምላክ በነቢያቶቹ ላይ ያወረደውን ማመን ግድ ይላል። አንዱን አምኜ አንዱን እጥላለሁኝ አይባልም። ሁሉንም አምነን እንቀበላለን። ሐዲስ ቅድም እንደገለጽኩልህ የሐዲስን እንደገለጽኩልህ ምንድን ነው አምላክ በቁርአን የሚያዛቸው ትእዛዞች ያሉ ጥቅል ትእዛዞች እነዚያን አብራርቶ የሚገልጽ የሆነ ሐዲስ ያ ነው።
ለምሳሌ ሶላት ስገዱ ብሎ ያዘናል ቁርአን። እንዴት መስገድ እንዳለብን ደግሞ በሐዲስ ላይ ተገልጿል። ያ ነው አንዱ ሌላውን ያብራራል፣ ይገልጻል። ونزلنا عليك وننزل لتبين للناس ይላል። ይህን ቁርአን ونزلنا عليك الذكر لتبين للناس፣ ወደ አንተ ይህን ቁርአን አወረድኩልህ ለሰዎች። እሺ።
ሔዋን ቁርአን ውስጥ የለችም የሚል ነገር ሰምቻለሁ። ስለ እሱ እስኪ ንገረኝ።
በጣም ጥሩ። ሔዋንን አላህ ስብሐነ ወተዓላ በቁርአን ላይ ከአዳም የፈጠርኳት ነፍስ እያለ ጠርቷታል። ሐዲስ ላይ ደግሞ አየህ፣ ቅድም እንዳልኩህ ነቢያችን ሰለላሁ ዐለይሂ ወሰለም ሔዋን ብለው ቃል በቃል ስሟን ጠቅሰዋታል። ሔዋን ብለው ቃል በቃል ጠቅሰዋታል። አላህ በቁርአን ላይ ብዙ ቦታ ላይ ስለ አዳምና ስለ ሔዋን ሲናገር ሰውን ከአንድ ነፍስ ፈጠርኩት ካለ በኋላ ከዚያችም ከአንዷ ነፍስ ሌላኛዋን ጥንዷን ነፍስን ከሷው ነፍስ ፈጠርኳት እያለ ይገልጻል። ለምሳሌ በሱረቱ ኒሳ መጀመሪያ ላይ يا أيها الناس اتقوا ربكم الذي خلقكم من نفس واحدة ይላል። እናንተ ሰዎች ሆይ እኔን ጌታችሁን አላህን ፍሩኝ፣ ያ ከአንድ ነፍስ የፈጠርኳችሁ የሆንኩትን ከእርሷም ከዚያችሁ ከአንዷ ነፍስ ጥንዷን የፈጠርኩላት የሆንኩኝ እያለ ይናገራል። ሌላ ቦታ ላይ በሱረቱ ሩም ላይ ምን ይላል? ومن آياته أن خلق لكم من أنفسكم أزواجا ይላል። ከተአምራቶች መካከል ከአንዷ ከዚያች ከአንዷ ከነፍሳችሁ ጥንዷን መፍጠር እያለ ይናገራል። ይህንን ማነቻቸው የሚለውን ደግሞ ነቢ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሐዋ ወይንም ሔዋን ብለው ገለጿት።
Okay፣ ስለዚህ ለእንደሱ አይነት ማብራሪያዎች ሐዲስን ትጠቀማላችሁ ማለት ነው። More ለማብራራት ማለስማማበት ነገር ቢኖር አለመቀበል ይችላል።
ضعيف።
ለምሳሌ አንድ ሐዲስ ላይ የሆነ ነገር ቢገለጽና ማለስማማ ቢሆን።
ያንን አለመቀበል አይቻልም። ካልገባህ መጠየቅ ሙሉ መብት አለ። ለምሳሌ ይሄ ቦታ እዚህ ቦታ ላይ እኔ አልገባኝም ብለህ ሙሉ የመጠየቅ መብት አለ። አትጠይቅም አትባልም። በዚያ ላይ ያልተረዳኸው ነገር ካለ አላህ በቁርአን ላይ ምን ብሎ አዝኋል? فاسألوا أهل الذكر إن كنتم لا تعلمون አለ። የማታውቁ ከሆናችሁ፣ ያልተረዳችሁ ከሆናችሁ የእውቀት ባለቤቶችን የተረዱትን ጠይቁ ብሏል። ያ ነው እና ካላወቅ የትኛውንም ጥያቄ አንስተህ ይሄ ነገር
እስኪ ለምሳሌ
ማለት ትችላለህ። እሺ።
በቃ በቃ እድል ይሰጠኝ ደግሞ።
አንድ
ለእኛም እድል ስጡንና ጥያቄ አለንና ለእኛም እድል ስጡን።
ይጨርስ። እሺ አማን፣ በቃ አንድ እድል ልስጥህና ለሌሎቹ ደግሞ እንዲጠይቁ። እሺ።
አንድ ሐዲስ እስኪ ሙስናድ አህመድ።
እሺ፣ ሙስነድ አህመድ።
ሙስናድ አህመድ 42 የሚባል አለ ሐዲስ።
ላውጣለች፣ ችግር የለውም። እሺ። እሺ፣ ሙስነድ አሕመድ። እሺ፣ حدثنا علي بن عياش حدثنا الوليد بن مسلم قال أخبرني يزيد بن سعيد عن عصوان العنسي عن عبد الملك بن عمير عن رافع الطائي رفيق أبي بكر في غزوة السلاسل قال: وسألته عما قيل من بيعتهم، فقال وهو يحدثه عما تكلمت به الأنصار وما كلمهم به وما كلم به عمر بن الخطاب الأنصار وما ذكرهم به من إمامة إياهم بأمر رسول الله صلى الله عليه وسلم في مرضه، فبايعوني لذلك وقبلتها منهم وتخوفت أن تكون فتنة تكون بعدها ردة። በዚህ ላይ ምን ጥያቄ ኑሮህ ነው አማን? መቀበል ያልፈለግከው ነገር?
ሲያወሩ ስሰማ እዚኛው ላይ I think ብዙ አላስታውሰውም ትርጉሙ ትንሽ ብተረጉም።
ድምጽ ተቋርጦ። እሺ፣ የዚህ ጋር የነገረውን ብትናገር እንትን አሪፍ ነበር።
ጥያቄ ነበረኝ እዚህ ላይ እና ጽፌው።
ጥያቄ ምንድን ነው? የሚያወራው እዚህ በሰሃቦች መካከል ስለነበረ ቃል ኪዳን ነው። ቃል ኪዳን ነበራቸው። ስለ ሰሃቦች ነው እያወራ ያለው። عن رافع الطائي رفيق أن يعني
እንትንን አንዴ ቆይ check።
እሺ፣ እስከዛ ጥያቄ ይሰማል።
Okay፣ ይሰማል?
መቀጠል ትችላላችሁ። እሱ እስኪጨርስ።
እኔ ልቀጥል።
ስለ ጨርቅና በወሲብ
ደሳለኝ ምነው ፈጠጥ ብላችሁ አስፈራ። ኧረ ደሳለኝ ቀስ በል።
ቆይ አንዴ ጨርስ። እሱ ምን አልከኝ? አማን፣ አማን ሰማሃል? አማን አለ?
ኔትወርኩ እስከሚስተካከል ለእኛም እድል ስጠን በቃ።
እሺ አውራሽ። እሺ ከቅድም ጀምሮ አለ። እሺ ጥያቄ አለ?
ልቀጥል እኔ?
ቀጥል። እሺ።
እኔ
አዎ አንተ ቀጥል።
ይሰማል አይደል?
ይሰማል። አዎ።
አዎ፣ እኔ በጀነት ዙሪያ ነው ጥያቄ ያለኝ። ሱራ 52 ላይ ሴቶች እንዳሉ አልጋም እንዳለ ስለሚናገር እነዛ ሴቶች ከዱንያ ሞቶ እዛ የሚሰበሰቡት ናቸው። አዲሱ ነው አንድ ሰው ማግባት የሚችላቸው ወይስ ሌላ አላ ሌላ ሴቶቹን አዘጋጅቶ ነው ያለ የሚል ነው።
በጣም ጥሩ። በሁለቱም ከምድር ላይ ሂደው አማኝ ሴቶች ገነት ይገባሉ፣ እነሱም አሉ። ልክ እንዲሁም በገነትም ውስጥ አላህ ስብሐነ ወተዓላ ሌሎችን ፈጥሯል።
Okay፣ ከዚህ ሞቶ የሚሰበሰቡት በስጋ ነው በነፍስ ነው እዛ ጀነት የሚገቡት?
በጣም ጥሩ። ሌላ ማንነት አላህ ስብሐነ ወተዓላ ይሄ ምድር ላይ ያለችው እቺ ጊዜያዊ ደካማ የሆነችው ማንነትን በዚች አይደለም ገነት የምንገባው። የዛኔ ብርሃናማ ማንነት እንደሆነ ሁሉ ይገልጽልናል። አላህ በቁርአን ላይ ሲናገር ምን ይላል? ውጁህ የውመኢዚን ናዚራ ኢላ ረቢሃ ናዚራ ይላል። ፊቶችም የዛኔ ያበራሉ ወደ ጌታቸውም ይመለከታሉ አለ። አብሬ የሆነ ማንነት ነው። ይህ ምድራዊ ስጋ ደግሞ እንደዛ አይደለች። ገብቶሃል? ይህ ምድራዊ ስጋ ጊዜያዊ ነች፣ ጠፊ ነች፣ ትደክማለች፣ ትታመማለች፣ ትዘልፋለች። ላ ያ እንደዛ አይደለም። ለዘላለም ጸንቶ የሚቆይ ብርሃናማ የሆነ ማንነት ነው። ብርሃኑ ምን ያክል ነው የሚለውን ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ሲገልጹት የአንድ የገነት ሰው ፊት ሲገለጽ قال النبي صلى الله عليه وسلم لو أن حور العين اطلعت على أهل الأرض لأضاءت ما بين السماء والأرض አሉ። አንድ የገነት ሰው ከሰማይ ብቅ ቢል ዛሬ ምድር ላይ አሉ ዓለምን በፊቱ ብርሃን ባንጸባረቀው ባበራው ነበር አሉ። ምን አይነት ፊት ነው አስቡት። ዓለምን ያበራል የአንድ የገነት ሰው ፊት ከሰማይ ብቅ ቢል አሉ። ስለዚህ ከዚች ካለችው እቺ ደካማ ስጋችን የምትደክም፣ የምትታመም፣ የምትዘልፍ ከዚች ጋር አይደለም አይወዳደርም።
Okay፣ ጀነት ለምሳሌ የተቀደሰ ቦታ ስለሆነ፣ ቅዱስ ስለሆነ፣ እዛ ላይ ጧራ ስለሆነ እዛ ውስጥ ይሄ ማንነታችን ይዘን ካልገባን ስሜት አለው ያ ነገር እንትን ያለው ሰውነት ነው። እዛም ከዚህ የተለየ ሰውነት አይደለም።
Okay፣ እዚያ ስለ ሰውነት ከሆነ ጥያቄ ወገናችን ከዚህ ከምድር ጋር የሚገናኝ አይደለም። አንደኛ ሆኖ የገለጽኩለት ነው። ሌላ ልጨምርልህ። ገነት ውስጥ አዎ እርኩስ ነገር ይሄ ቆሻሻ ነገራቶች የሉም። ለምሳሌ ሽንት መሽናት የሚባል ነገር የለም። የካካ የሚባል ነገር የለም። ከምድር ሰው ጋር አይገናኝም። አያችሁ ነቢያችን ሰለላሁ ዐለይሂ ወሰለም ቃል በቃል በገነት ውስጥ መሽናት ካካ ምናምን የሚባል ነገር የለም። أهل الجنة يأكلون ويشربون ولا يبولون አሉ ولا يتغوطون አሉ። የጀነት ሰዎች ሽንት የሚባል ነገር አያውቃቸውም። ካካ የሚባል ነገር አያውቃቸውም። አያችሁ ሄደህ በሸኖ ወርዳለሁ የሚባል ሂሳብ የለም። የለም እንዲህ አይነት ቆሻሻ ነገር። የወር አበባ የሚባል ነገር የለም። በሴቶች የለም። ንፍጥ የሚባል የለም። አክታ የለም። ምራቅ የለም። እነዚህ ሁሉ ቆሻሻ ነገሮች እንደውም በዝርዝር ገልጸዋቸው የሉም እነዚህ በጀነት ሰው ላይ ብለው ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል።
እኮ አይ ገብቶኛል፣ አመሰግናለሁ። ግን ሰው አንድ ሴትና ወንድ ሲገናኝ ፈሳሽ አለው ስሜት ስላለ ይሄ ነገር በጀነት ውስጥ እንዴት ነው? ጀነት ቅዱስ ቦታ ብሎ በእኛ አስተምሮት ቅዱስ ቦታ ነው፣ በስጋዊ አይደለም የምንገባው። ሰው ደግሞ ወሲብ ካደረገ ፈሳሽ አለው እንትን አለው። ይሄ እንዴት ነው?
ከበላ የግዴታ ሽንት ቤት መሄድ አለበት፣ ከጠጣ ሽንት ቤት መሄድ አለበት ምናምን ምናምን የለም፣ እንደዛ አይነት ነገር የለም እያልኩ ነው ወገናቸው። አየህ፣ ከምድራዊ ሰው ጋር አታገናኛቸው ወገናቸው። ለዚህ ነው እንቅልፍ የሚባል ነገር የለም። أهل الجنة لا ينامون አሉ ነብስ ማለት ነው፣ አይተኙም አሉ። ምድር ላይ ካልተኛ የማይሆን ነገር የለም አይደል? እና እንደዛ እንቅልፍ የሚባል ነገር የለም። እንቅልፍ የሚባል ነገር የለም። ሽንት የለም፣ ካካ እንዲህ ያለ ቆሻሻ ነገራቶች የሉም በገነት ውስጥ።
Okay፣ በዛ ያለው ባልና ሚስት ግንኙነት መሀል በጀነት ውስጥ እንትን ነገር የለውም ማለት ነው። ፈሳሽ ነገር ወይስ በቃ እሱን ጧራን ነገር ሊያበላሽ የሚችል ስሜት የለውም ማለት ነው ያ ግንኙነቱ።
ጠሃራን ነገር ሊያበላሽ የሚችል ማንኛውም ነገር የለም። ولكم فيها أزواج مطهرة፣ ለእናንተ በእርሷ ውስጥ ጠሃራ የሆኑ የተነጹ የሆኑ ሚስቶች አሏችሁ እያለ ይናገራል። እንዲህ አይነት ቆሻሻ ነገራቶች የሉም በገነት ውስጥ።
Okay፣ አመሰግናለሁ። ጥያቄም ይሄ ነበረ። እንደ ወገናችን በቃ ሌላ አካል ከሆነ እንዴት ነው ሴክስ እና ማግባት እንዴት አስፈለገ? አዲስ ህይወት ከዚህ ለየት የሚል አሁን ሰው እዚህ ይጋባል፣ ይዋለዳል፣ ሴክስም ያደርጋል። እንዴት ነው በዚህ ተመሳሳይ ደግሞ ጀነት ውስጥ
ስለ ሴክስ ጥያቄ አልጨረሳችሁም? ልመልስ አሁን?
የምትለው?
ልመልስ? እሺ፣ በጣም ጥሩ። ባል ከሚስቱ ጋር መገናኘቱ ኃጢአት ነው አይደለም?
በምድር ኃጢአት አይደለም። ይሄ ምድር ላይ የሚደረጉት የተሰጠን ነገር ነው። አላህ አዲስ ነገር ለምንድን ነው ያልሰጠን ነው? እዚህ በምድር የምናደርገውን እዛ ለምን ተዘጋጀልን የምል ነው። እና ይቅርታ ለክርክር አይደለም እና
ወገናችን ላይ የምናደርገውን እዚያም ላይ ያለ በሚል ነገር ራሳቸውን አትሸውዱ።
እንድታብራራለን።
እንደዚያ ከሆነ ልጠይቅህ ነው። እሺ፣ ምድር ላይ ያለ ነገር እዛም አለ ካልከኝ ምድር ላይ ሽንት ቤት ትወርዳለህ አትወርድም? አንተ ትወርዳለህ አይደል?
አቤት።
ሽንት ቤት ትሄዳለህ አትሄድም? አንተ ምድር ላይ ከበላህ ከጠጣህ በኋላ
የት? እዚህ
ወደ ሽንት ቤት ትወርዳለህ አትወርድም? አዎ።
ትወርዳለህ።
ጌታ በገነት ውስጥ የለም ይሄ። እሺ፣ ምድር ላይ እዚህ ምራቅ፣ አክታ፣ ነፍጥ ምናምን አለ የለህም?
አለ አለ። እዚህ ምድር የምድራዊና ጀነት እንዴት ይገናኛል ነው። እኔ አሁን
የለም፣ ይሄ በገነት ውስጥ የለም። እንዲህ አይነት ሰው አይደለም። አሁን ግብረ ስጋ ግንኙነት ከሆነ ይሄ ነገር ኃጢአት እስካልሆነ ድረስ አምላክ በምድር ላይ የደነገገው ነገር ነው አይደለ? ይሄ ነገር ኃጢአት ከሆነ አይኖርም። በሰማይ ላይ ማንኛውም ኃጢአት ነገር ብትጠይቅ አይሰጥህም፣ የለም። ለምሳሌ ሰው መግደል ብትፈልግ ትሰጣለህ? በሰማይ ላይ አትሰጥም፣ ኃጢአት ነውና። ባል ከሚስቱ ጋር ግብረ ስጋ ግንኙነት ማድረጉ ኃጢአት ነው ወይንስ አይደለም? መልስልኝ።
አቤት።
ባል ከሚስቱ ጋር ግብረ ስጋ ግንኙነት ማድረጉ ኃጢአት ነው? ፈጣሪ የሚጠላው ነገር ነው ወይንስ የሚወደው ነገር ነው?
አይደለም፣ አይደለም።
በጣም ጥሩ። ስለዚህ ኃጢአት እስካልሆነ ድረስ እዚያ መኖሩ የሚያስወቅስ ጥያቄ የሚያስነሳ ነገር አይደለም። ባል ከሚስቱ ጋር
እኮ በዚህ እንትን ከሄድንማ እዚህ መሽናትም ሽንት ቤት መቀመጥም ኃጢአት ስላልሆነ እዛስ ኃጢአት እንዴት ይሆናል?
በጣም ጥሩ። እነዚህ ቆሻሻ ነገራቶች ናቸው። ቅድም እሱን ጨርሰናል እኮ፣ ማንኛውም ቆሻሻ ነገር በገነት ውስጥ የለም የሚል ሳስቀምጥልህ ነበር። አሁን ደግሞ ስለ ኃጢአት ነው ሁለተኛው ጥያቄ። አሁን ቆሻሻ ነገራቶች የሉም በገነት ውስጥ፣ እሱን ቅድም ጨረስን። ሁለተኛ ደግሞ አሁን ኃጢአትም የለም በገነት ውስጥ፣ እሱ ላይ ነው ያለነው። ሰው መግደል ለምሳሌ ኃጢአት ነው ወይ ብዬ ብጠይቅህ አዎ ኃጢአት ነው አልከኝ። ስለዚህ አይኖርም ይሄ በገነት ውስጥ ኃጢአት አታገኝም። ገብቶሃል አይደል? ነገር ግን ልጅ ማን ነው ባልና ሚስት ግብረ ስጋ ግንኙነት ማድረጉስ ኃጢአት ነው ወይ ስልህ አይ ኃጢአት አይደለም አልከኝ። ኃጢአት እስካልሆነ መጥፎ ነገር እስካልሆነ ድረስ በገነት ውስጥ ይሄ ታገኛለህ። እሺ ይሄን ይመስላል።
Okay፣ አመሰግናለሁ። ጥያቄ ይሄ ነበረ። Okay እሺ፣ ለማንኛውም ተመልሶልኛል። በምድር የሚደረገው በተመሳሳይ እዛ እናደርጋለን ማለት ነው።
ጌታ ሰው ተመልሶልኛል ብለህ እናመሰግናለን። እሺ ደሳለኝ ጸጋና ሰላም ይብዛልህ።
ሰላም ነው።
እንዴት ነህ? ደህና ነህ?
ደህና ነኝ፣ እግዚአብሔር ይመስገን። ያው እኔ እያዳመጥኩ ነበረ። ነቢያቶች ሙስሊሞች ናቸው ባልከው ጉዳይ የመጀመሪያው ጥያቄ ነው።
አይ እሺ።
ነቢያቶችን ሙስሊሞች ናቸው ልትል የቻልክበት ምክንያት ሐዲሱ እንደዚህ ቁርአኑ እንደዚህ ስላለ ነው ያልከው። እሱ ደግሞ ቁርአኑ እኮ የእናንተ መጽሐፍ ከሰማይ ወረደ ይላል። Okay እሺ እንበል። የእኛም መጽሐፍ ኦሪትና ወንጌልንም ከሰማይ ወረዱ ነው የሚለው። ያ ደግሞ አይደለም። ወንጌሉም ሐዲሱም እያንዳንዱ ነቢያት የጻፈው፣ ነቢያቱ ሐዋርያቱ የጻፈው ነው። መጽሐፉ ራሱ ይናገራል። በዚህ አንድ መውሰድ እንችላለን። በተጨማሪ ደግሞ ነቢያት ሙስሊም እንዳልደሉ እኔ ማስረጃ እሰጣለሁ። ማስረጃ እንደዚህ ናቸው አይደሉም ሳይሆን ማሳያ ያስፈልጋል፣ መግለጫ ያስፈልጋል። ለምሳሌ ነቢያቶች እኛ ክርስቲያኖች በነቢያት ፈለግ ነው ያለነው። አንድ ምሳሌ ብነግርህ ታቦት እነሱ ናቸው የሰሩት አይደል? ሁለተኛ በ40ና በ80 ቀን ሄዶ ቤተ መቅደስ ስርዓት መፈጸም የነቢያት ስርዓት ነው።
ከተናገርክ አይቀር አንዲት ጥያቄ ብቻ ልጠይቅሽ። ነቢያቶች አንተ ክርስቲያን ናቸው ብለህ ነው የምታምነው? ባጭሩ።
እኛ በእነሱ ፈለግ ነው ያለን።
አልጠየኩም። እሱ ነቢያቶች ክርስቲያን ናቸው ብለህ ነው የምታምነው?
ክርስቲያን እኮ ይኸውልህ ነቢያት ትንቢት በተነበዩለት በክርስቶስ ክርስቲያን ተባልን እንጂ እነሱ እኮ ክርስቶስ አምላክ ስለሆነ እሱን ነው የሚከተሉት አይደል?
ነቢያቶች ክርስቲያን ናቸው ብለህ ነው ወይ የምታምነው? ባጭሩ።
አንተ ክርስቶስ እኮ በኋላ ነው ክርስቶስ፣ እኛ በክርስቶስ ነው ክርስቲያን የተባልና ክርስቶስ ደግሞ 2000 ነው አይደል? በ2000 ዓመቱ ነው መለኮትና ስጋ ተዋህዶ ከተወለደ ማለት ነው። ከዛ በኋላ ነው ክርስቲያን የተባለ።
ከዛ በፊትስ?
ከዛ በፊት ግን እነሱ በተስፋ ሲጠብቁት ነበር።
ክርስትና
ይሄ ነቢያቱ ብቻ እኮ አይደለም፣ ዓለም ሁሉ እኮ ነው በተስፋ ሲጠብቀው የነበረ። ከ5500 ዘመን ጀምሮ ወደታች እየቆጠረ እኮ ነው ሲመጣ የነበረው ዓለም። ይሄ እኮ ማንም የማይክደው ሀቅ እኮ ነው።
ክርስትናን ነው
እ
ክርስትናን ነው በተስፋ ሲጠብቁ የነበረው።
ክርስቶስን ማለት ነው።
ክርስትናን ግን አልነበሩበትም።
ክርስትና ማለት ምን ማለት ነው? ክርስትና ማለት እኮ የክርስቶስ ተከታይ ማለት ነው አይደል?
ወደ እሱ እንመጣለን። ክርስትና ማለት ምን ማለት ነው? የክርስቶስ ተከታይ ምን ይባላል ወደሚለው እንመጣለን። አሁን ጥያቄው ምንድን ነው? ነቢያቶች ክርስቲያን ናቸው ወይ?
አዎ ክርስቲያን ናቸው።
በጣም ጥሩ። አንድ ነቢይ እኔ ክርስቲያን ነኝ ያለበትን ጥቅስ ውስጥ
ይኸውልህ እሱ ችግር የለም። አንተ የቁርአኑን ልጠቅስልኝ ነው አይደል? እኔ ማስረጃ ክርስቲያኖች
ከቁርአን ተወው፣ ችግር የለውም። አንተ ስለማትቀበል ችግር የለውም፣ አልጠቅስልህም። ከመጽሐፍ ቅዱስ አንድ ነቢይ እኔ ክርስቲያን ነኝ ያለበትን ስጠኝና አረጋግጥልኝ ክርስቲያን መሆኑ።
ማሳያ እነግርሃለሁ። ማሳያ መግለጫ እኛና እነሱ የምንሄድበት መንገድ ተመሳሳይ እንደሆነ አሳያለሁ።
የቱ ጋር? ምዕራፍና ቁጥር ስጠኝ። አንድ ነቢይ እኔ ክርስቲያን ነኝ ያለበትን እናውጣው። ቃሉ ይነበብ።
እሱን እኮ ነገርኩ መጀመሪያ።
ቃሉን ንገረኝ። የቱ ጋር ነው ያለው?
እነሱ በተስፋ ሲጠብቁት ነበረ። እነሱ የሰሩት አሁን በእኛ በክርስቲያን እነሱ በሰሩት ፈለግ ነው ያለን። ከነሱ
ቅዱስ ነው።
ነገርኩህ እኮ ክርስቶስ የዛሬ 2000 ዓመት ነው የተወለደ፣ ስጋና መለኮት ተዋህዷል አይደል? ስርዓቱን ከዛ በፊት ዛሬ even ዛሬ እኛ የምንመራበትን ሁሉ እነሱ ናቸው ያስቀመጡት። እኛ በእነሱ ፈለግ ነው ያለ ነው አልኩ።
እሺ፣ በእነሱ ፈለግ ላይ ነህ አይደለህ የሚለውን ወላሂ በቀጣይ ላይ እናወራለን። ችግር የለውም። አሁን ግን የጠየኩህ አንድ ነብይ እኔ ክርስቲያን ነኝ ብሎ ተናግሯል ወይ? እኛ ጋር ብትመጣ አልጠየቅኝም እንጂ
ነገርኩህ እኮ በቃ እኛ በእነሱ ፈለግ ነው ያለነው። በቃ እኛ አሁን ለምሳሌ ነቢያቶች የእኛ ናቸው ብንል ያምርብናል። በእነሱ ፈለግ ነው ያለነው።
የለህም አይደለህም፣ ክርስትና የሚባል ሃይማኖት አልነበሩበትም እያልኩህ ነው። ማረጋገጫ ስጠኝ።
ክርስትና እሱን ተው፣ እሱ በደፈና ዝም ብሎ ክርስትና የሚባለው ይሄ በደፈና ለመምታት አስበህ ነው። እሱ እንደዛ ሳይሆን አይ ችግር የለም። የሀሳብ ልውውጥ ሳይሆን ሌላ አይደለም። የሀሳብ ልውውጥና የሀሳብ ልዕልና ማራመድ ስለሆነ ችግር የለም።
አዳምጠኝሽ። እነዚህ ነቢያት እኔ ክርስቲያን ነኝ ብሎ የተናገረ ነብይ አለ ወይ? አንድ እንኳ፣ ሁሉንም አይደለም፣ ችግር የለውም። አንድ እንኳን አንድ እኔ ጋር ይሄን ብትጠይቀኝ ቃል በቃል እኛ ሙስሊሞች ነን እንዳሉ ላሳየህ እችላለሁ።
ኧረ አንተ የቁርአኑን ነው የምጠቅስልኝ።
አዎ፣ አንተ ከመጽሐፍህ ደግሞ ጥቀስልኝ እያልኩኝ ነው።
ነቢያትን ደግሞ ባስተምህር ከእስልምናው ጋር ባስተምህሮም በእንትንም እንደማይገናኝ አሳያለሁ።
ይኸውልህ እኔ ክርስቲያን ነኝ ብሎ የተናገረ ነብይ አለ የለም?
ክርስቲያን እኮ የክርስቶስ ተከታይ ማለት እኮ ነው። ክርስቶስን ደግሞ በኋላ ነው፣ እነሱ ካለፉ በኋላ ነው የመጣ
እኮ። ስለዚህ የዛኔ እነሱ ክርስቲያን ነበሩ።
ዘመኑ እስኪደርስ ድረስ እኛ እኮ አልዳኑም ስንል ነቢያት እሱ እስኪመጣ ድረስ የሆነ የተበላሸ ነገር ስለነበረ መዳን አልቻሉም።
ነቢያቶችም አልዳኑም፣ የሲኦል ነበሩ።
እ
ነቢያቶችም አልዳኑም ነበር።
ገነት የተከፈተው በክርስቶስ ነው።
ከዚያ በፊትስ የምትሞት ነፍስ ሁሉ ወዴት ነበር የሚሄዱት?
ማን ይበልጣል?
እዚህ ሁሉ እንዳለ የጽድቅ በሬዎች ናቸው፣ የሲኦል ናቸው ላይ ያምናሉ።
ኧረ እባክህ እንደዛ አይደለም፣ እንደዛ አይደለም። ይኸውልህ ሰውን ለመርገጥ ሳይሆን ይሄ እኮ ዓለም የሚያውቀው ጉዳይ እኮ ነው። ከክርስቶስ በፊት የሰው ልጅ ሁሉ መዳን እንዳልቻለ እኮ ዓለም ያውቃል። ነቢያቶች
ዓለም
አስጨርሰኝ።
ጨርስ አንተ፣ እኔ እሰማለሁ።
ከላይ ወደ ታች ሲቆጥር የነበረ ለምንድን ነው? ያ የፍዳ ዘመን ዛሬ አይበቃን ነገ አይበቃን ወደ ታች እየቆጠሩ ፊዳቸውን እየቀነሱ፣ ለምሳሌ ዛሬ ዳዬን ቀነስኩ ነገ ዳዬን ቀነስኩ እያሉን እንደምናውቀው እኛ እንደምናስበው እነሱም የዘመኑ ፍዳ ማለቁን ከላይ ጀምሮ ወደ ታች ሲቆጥሩ የነበር ያ የታወቀ ነው። የሰው ልጅ ሁሉ ከክርስቶስ መምጣት በፊት መዳን አልቻለም። ለምንድን ነው የሆነው? ያነ መጀመሪያውኑ ዳቢሎስ አዳምን አታሎትኝ አዳም ገብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ ብሎ ጽፋችሁ ስጡኝ አላቸው። ጽፈው ሰጡት። ያንተ ባሪያ ነን ብለው ጽፈው ሰጡት። ያ ወረቀት እስካልተነሳ ድረስ፣ ያ ፊርማ፣ ያ ቃል ውል እስካልተነሳ ድረስ አዳም ንስሐ ቢገባም ወደ እግዚአብሔር ቢመለስም መዳን አልቻሉም። ያ መነሳት አለበት ግዴታ፣ ያን መቀደድ አለበት። ያ እስካልተቀደደ ድረስ ሰው መዳን አልቻለም።
አዳም አልዳነም
እና ክርስቶስ ሲመጣ ነው የዳነው። ያ ወረቀት ሲቀደድ ወይም ሲደመሰስ።
አዳም አልዳነም።
አዳም በክርስቶስ መምጣት
ከዚያ በፊት
ከዛ በፊት በየዋህነት ለዲያብሎስ መጀመሪያ ኃጢአት ሰርቷል አይደል? ይሄ የታወቀ ነው። ማን መቼም አትክደኝም። ይሄን ከመጀመሪያውን ወደዚህ ዓለም የመጣ ነው ኃጢአት ሰርቶ ነው አይደል? አዎ። ንስሐ ገብቶ ደግሞ ንስሐ ገብቶ ቃል ኪዳን ተቀብሏል። ያም ቃል ኪዳን የተፈጸመ ማን ነው? በክርስቶስ ነው።
ምን የሚል ቃል
ከልጅ ልጅ ተወልጄ አድንሃለሁ የሚል።
የቱ ጋር ነው እንደዛ ያለው መጽሐፍ ቅዱስ?
ይሄ እኮ ወንጌል እኮ የሚናገረው እኮ ነው። ለምንድን ነው አንተ አንተ ምናልባት ዞሮ ዞሮ ይሄ ላለመቀበል የፈለገ ሰው የሚያነሳው ምክንያት አታንሳ።
አይደለም። የት ጋ ነው እኔ ከልጅ ልጅ ተወልጄ አድንሃለሁ ያለው? ከኦሪት ዘፍጥረት እስከ ራዕይ ድረስ አለ።
እሱን አሳያለሁ፣ ችግር የለም።
የቱ ጋር አሳየኝ።
ቀጥታ ግን ከልጅ ልጅ ተወልጄ አድንሃለሁ የምትለውን ፈልገህ ከሆነ አላሳየህም።
በጌታ የለም በልና ስንለፈው ችግር የለም። ከሌለ የለም። እኔ አላስገድድህም እኮ፣ አንተ ስላልክ ነው የጠየኩህ። የቱ ጋር ስጠኝ።
እስራኤላውያን ለምሳሌ ማለት ነው።
ኧረ አንጀቴን አትብላ፣ ስጠኝ። የቱ ጋር ነው ከልጅ ልጅ ተወልጄ አድንሃለሁ ያለው? የቱ ጋር?
እስራኤላውያን ክርስቶስ ሲመጣ ሁሉን ነገር ያሳየናል ይሉ አልነበረ? ክርስቶስን
የቱ ጋር ነው ከልጅ ልጅ ተወልጄ አድንሃለሁ ያለው? አንጀቴን በላኸው።
በል ተው ተው ተው፣ አንተ አንግባባ መስለህ። ዘመኑ እኮ አንግባባ ያልነው ምንድን ነው መሰለህ፣ የቃላት እንጂ የሀሳብ አይደለም። አሁን በሀሳብ የምንግባባ ከሆነ በሀሳብ እንግባባለን። የቃላት ብቻ ከሆነማ እንዴት መግባባት እንችላለን?
እሺ፣ ኢየሱስ ክርስቶስ
ለምሳሌ ክርስቶስ እንደሚመጣ ነቢያት እንደተናገሩ እሰጥሃለሁ። እሱን
ችግር የለውም። እኔ ችግር የለብኝም በሱ። አዎ፣ ክርስቶስ እንደሚመጣ ነቢያቶች ቢናገሩ በደንብ አድርጌ አምናለሁ። ቁርአን ላይ ባይነገርም
አምላክ ነው እንጂ።
አምላክ እንዳለ ይናገራል እሱ። ስለዚህ አምላክ
ይኸውልህ ለምሳሌ ነገረ ስላሴ ላይ ልታስገባኝ ነው። ነገረ ስላሴ ደግሞ ራሱን የቻለ አውድ ያለው ነው። እናንተ ደግሞ እኔ ባለኝ ሀሳብ ደግሞ እናንተ ክርስቶስን ነብይ ነው ማለት እንኳን አምላክነቱን ክዳችሁ ነብይ ነው ማለት እንደማትችሉ ነው።
አዳምጠኝ። ኢየሱስ ክርስቶስ አምላክ አለው ወይንስ የለውም?
አምላክ ነው ራሱ።
አምላክ አለው የለውም?
የለውም፣ ራሱ አምላክ ነዋ።
በጣም ጥሩ። ወደ አምላኬ ወደ አምላካችሁ አድርጋለሁ ያለው ማን ነው አምላኩ?
እሺ፣ እሱ እንደ ስጋዊነቱ ሲናገር ነው። ሲቀጥል ደግሞ ቆይ አስጨርሰኝ። ሲቀጥል ደግሞ አንዳንድ ጊዜም ሰዎች በሚገነዘቡት አውድ ይናገር ነበር። ለምሳሌ ከእስራኤል በቀር አልተላኩም ያለው ለምንድን ነው ብለን ስንመለከት እስራኤላውያን የነሱ የሚመጣው ነቢይ ለነሱ ብቻ አድርገው ያስቡት ስለነበረ እናንተ የምትጠብቁት እኔ ነኝ፣ ትንቢት የተነገረልኝ እኔ ነኝ ሲል ነው። ከዛ በተጨማሪ ይኸውልህ ቆይ አስጨርሰኝ። ክርስቶስ አምላክ ስለሆኑትን ማሳያ አይሁዳውያን ያልተቀበሉት ለምንድን ነው?
ደሱ የደሳለም ደስነት እባክህን አዳምጠኝ አንዴ ጌታ።
እሺ፣ አይሁዳውያን ያልተቀበሉት ለምንድን ነው? ይሄን መልስልኝ።
ዘመንህ ይባረክ። የዛሬው ቀን ያንተ ነው። በቃ አብሽር። አሁን እያወራህ ነው፣ አዳምጠኝ።
እሺ።
የኤፌሶን ምዕራፍ 1 ቁጥር 3 ላይ የኢየሱስ ክርስቶስ አምላክ ይባረክ ይላል። ማን ነው የኢየሱስ ክርስቶስ አምላክ ነው? አሁን ጥያቄ ማን ነው?
ነገርኩህ እኮ፣ እሱ ቅዱስ ዮሐንስ አፈወርቅ ምን ይላል? እሱ ሰው የሆነ አምላክ ስለሆነ ይህንን ያንን
የኢየሱስ ክርስቶስ አምላክ ይባረክ የሚለው ያ አምላኩ ማን ነው ነው ጥያቄው። ራሱ ከሆነ ራሱ ነው አምላኩ፣ የራሱ አምላክ ራሱ ነው በላይ።
ራሱ ነው፣ በቃ ራሱ ነው፣ ራሱ ነው።
በጣም ጥሩ። ስለዚህ የኢየሱስ ክርስቶስ አምላክ ራሱ ነው ማለት ነው።
አዎ፣ እንደ ስጋዊነት ማለት ነው። ይኸውልህ ምን መሰለህ፣ ቆይ አስጨርሰኝ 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 እንዳታጣምብኝ። ይኸውልህ የፈጠረውን ስጋ መልሶ ተዋሃደ ነው የሚለው። እንደ ስጋዊነቱ ስንናገር አሁን የተፈጠረውን ስጋ አምላክ ሆና ከአምላክ ጋር ተዋህዶ ከመለኮት ጋር ተዋህዶ አምላክ ሆኗል።
እንደሱ የሚለው የፈጠረውን ስጋ ራሱ ተዋህደ የሚለው
መልሶ ተዋህደ።
የቱ ጋር ነው የፈጠረውን ስጋ ተዋህደ የሚለው?
ምን ጥያቄ አለው? ማርያም ወለደችው አይደለም እንዴ? አንተም እኮ ነግረዋል። አንተም እኮ ተናግረዋል። በድንግልና እንደወለደች ስትናገር ሰምቻለሁ አይደል?
ምንም የሚያውቀው ጉዳይ የለም። ከይቅርታ ጋር ጊዜ መፍጀት ነው የሚሆነው። የሚናገረውን ሁሉ ንግግር ማስረጃ ስጠይቀው ማምጣት አይችልም። እሺ አማን፣ ያልጨረስከው ጥያቄ ካለ መጠየቅ ትችላለህ።
አዎ፣ ትንሽ እዚህ ላይ አሁን ካወራችሁት ላይ ለመጨመር ቅድም ስናወራ ቁርአን በሐዲስ more ትንታኔ ይሰጠዋል ብለናል እና መጽሐፍ ቅዱስ ደግሞ በክርስቲያኖች church father ኦች አሉ፣ እንዲሁም ደግሞ አምዶች ምናምን አሉና ከነሱ መረጃ ብናመጣ ትቀበላላችሁ?
አይገናኝም።
ለምን?
የማይገናኝ ነገር ነው። ምክንያቱም ሐዲስ
እሺ
የሰው ንግግር አይደለም። ሰው ራሱ ፈጥሮ የሚናገረው ሳይሆን ከአምላክ ዘንድ ቅድም እንዳልኩ እነዚህ church father የምትላቸው ግን ከራሳቸው ነው አይደለ? ወይንስ ልክ እንደ ነቢያት አምላክ እየገለጠላቸው እየነገራቸው ነው? እግዚአብሔር የማይገናኝ ነገር ነው።
እኛ መጽሐፍ
ሐዲስ ማለት
መንፈስ ቅዱስ።
በጣም አሁን እዚህ ጋር ተፍሲሮች አሉ። ለምሳሌ ከተፍሲር ጋር እንዳው ብታወዳድር ይሻላል፣ ችግር የለውም። ለምሳሌ አብዱላህ ብን አባስ በዛ አብዱላህ ብን መስዑድ እንዲህ አለ እንዲህ አለ የሚለውን Okay፣ ከ church father ጋር ብለህ ያን ብታነጻጽር ችግር የለውም። እንደው ለእናንተ ለማነጻጸር ስትሉ ማለት ነው። እነሱ ቁርአንና ሐዲስን የተገነዘቡትን ፍቺ የሚያስቀምጡትን ማለት ነው። Church father ኦችን የሚያደርጉት ያ ነው። ነገር ግን ሐዲስ ማለት ነቢያችን صلى الله عليه وسلم أوتيت القرآن ومثله معه ብለው የገለጹለት ነው። እኔ ቁርአንን ተሰጠሁኝ ከእርሱም ጋር የእርሱን አምሳያ አሉ ተሰጠሁኝ አሉ። አየህ፣ ተሰጠው ነው ሐዲሱን ራሱ። تركت فيكم ما إن تمسكتم بهما لن تضلوا بعدي كتاب الله وسنتي አሉ። በመካከላችሁ ሁለት ነገራቶችን ጥየላችሁ እሄዳለሁኝ፣ እነርሱን አጥብቃችሁ እስከያዛችሁ ድረስም አትጠሙም ከቀጥተኛው ጎዳና አሉ። እነርሱም ቁርአንና ሐዲስ ናቸው ብሎ ተናገሩ። አየህ፣ ስለዚህ ያ ሐዲስ የእርሳቸው ከአምላክ ዘንድ የተሰጡት ነው። መልአኩ ገብርኤል መጥቶ ሲገልጥላቸውም የነበረ ነው። ይህንን ሰሃቦች ሲናገሩ ምናሉ? ያየን ለመሰከሩ ሐሳን ብን ዓጥያ የሚባለው ሰሃባ كان جبريل عليه السلام ينزل بالسنة على النبي صلى الله عليه وسلم كما ينزل بالقرآن አለ። መልአኩ ገብርኤል ለነቢዩ ሙሐመድ صلى الله عليه وسلم ቁርአንን ሲያወርድላቸው እንደነበር ሁሉ ሐዲስንም ያወርድላቸው ነበር አለ። ይሄ ነው። እሺ።
Okay፣ እሺ፣ እንተውና እሱን ትንሽ የጻፍ በፊት የሚባል ታሪክ ሰምቻለሁ።
ምን ነበር? አልሰማህም። አማን እንደገና ድገም።
Okay፣ ኦማር የሚባል ሰውዬ ከመሐመድ ከመምጣቱ በፊት ተውራትና እንትንን ተርጉሞት ነበር የሚል ታሪክ ሰምቻለሁ። ማስረጃ የለኝም፣ ግን